እንደ ሙኒራ ግን እኔና አንቺ አብረን በልተን አብረን ጠጥተን ስንት ነገር አሳልፈን አሁን እንደው ከሰይድ ጋር ተጋብተሽ ትኖሪያለሽ? አረ ቢስሚላ። እኔ ግን በቃ የሰው እኔ ገረመኝ። ምክንያቱም እኔ ሙኒራ እውነት ከማንም በላይ የማምናት በጣም ጥሩ ሴት፣ በጣም ጥሩ ልጅ፣ በጣም ስነ ስርዓት ያላት ልጅ ነበረች። ግን ያው እንግዲህ እኔ ሙኒራ አትመስለኝም። በእርግጥ ግን ሰይድ ነው እንደዚህ እየተጫወተባት ያለው እንጂ ሙኒራ በጣም ማለት እንደማታገባው እርግጠኛ ነበርኩኝ። ያው እርግጠኛ ባልሆንም ማለቴ ጓደኛ ስለነበርን ምናምን እንደዚህ እንትን የምትል አልመሰለኝም። ግን ለማንኛውም እንግዲህ ሙኒራ እውነት እውነት አዝኛለሁኝ እኔ።
ሱመያ እንግዲህ ዛሬ ለጓደኛዋ ለሙኒራ አንቺ እውነት እንዴት ብለሽ ነው ሰይድን አግብተሽ ትኖሪያለሽ? አብረን በልተን አብረን ጠጥተን ብላ እንደዚህ በቀጥታው እየተናገረች ነበር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ ማለት ነው። እንግዲህ ንግስቷ ሱመያ ሌላ ቪዲዮ ለቃ ሳይ ማለት ነው ሱመያ ናት እንደዚህ ያለችው ምናምን እስከምል ድረስ ማለት ነው። አሁን በትላንትና ቪዲዮ ላይ እንዳያችሁት ከሆነ ምንድን ነበር እያለች የነበረው? ላንቺ የማይሆን ሰው ነው፣ እንዲጎዳሽ እንድትጎጂ አልፈልግም፣ ይጎዳሻል፣ ለእኔ ያልሆነ ሰው ላንቺ እንዴት ይሆናል ብላ ያችን ሰይድ ሊያገባት ያላትን ሴት ስትመክር ነበር ማለት ነው። የሆነውን አይታችኋል እስከ መጨረሻ። ዛሬ ደግሞ እንዴት ብለሽ ነው አብረን በልተን አብረን ጠጥተን እንደው አምነሽ እንደው አንቺ እንደው ሰይድን አግብተሽ ትኖሪያለሽ እንደው እንዴት እንዴ ብለሽ እያለች ሀሳቧን እያስቀመጠች ነበርና ያው እንግዲህ ንግስቷ ሱመያ ወንድ ከፈለገ ማንም ሊያስቆመው አይችልም። እሱ ደግሞ አንድ እንደ ምክንያት የሚሆነው ነገር በጣም ብዙ ጊዜ ፈልጓል። ተከትሎ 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 ነው አሁን እንደ ምክንያት በቃ ይሄን ያክል ፈለግኩኝ፣ ብዙ ለፍቻለሁ፣ ለማግኘት አልሆነልኝም። ከዚህ በላይ ደግሞ ብቻዬን መኖር የለብኝም ነው እያለ ያለው ማለት ነው። እና ትልቅ የሆነ እንትን ነው በቃ እንደ ማስረጃ ማለት ነው። ማለቴ እሷ አትከተለኝ እያለችው ቢሆንም ያው ሲዞር አይተናል። እንግዲህ ከበስተጀርባ ሌላ ምናምን አስተሳሰብ ምናምን ይኑር አይኑር እሱን አላህ ነው የሚያውቀው። ግን እኛ እንዳየነው ከሆነ ጎንደር ሲሄድ፣ የመን ሲሄድ ሲመለስ፣ ወደ ኢትዮጵያ ሲመለስ፣ ወደ የመን ሲሄድ በቃ አለሁ አለችበት ቦታ ሁሉ ሲዞር አይተናል። እና እሱም እያለ ያለው ነገር ምንድን ነው? ይህን ያክል ፈልግ ያለው ይህን ያክልም ጠብቅ ያለው ከዚህ በላይ መጎዳት የለብኝም ነው። እና ሱመያ ይህ እንዳይሆን ግን እንደው አንዴ ደፈር ብለሽ ጨከነሽ እሱን ቀርበሽ አይተሽ፣ ያው የምታውቂው ሰው ነው የማታውቂው ሰው አይደለምና ደፍረሽ ቀርበሽ አይተሽው ከዛ በኋላ መለያየት ይቻል ነበር ብዬ አስባለሁ። አሁን እሱ ምንድነው ያለው? እሱ ሱመያ ከማትወደው ነገር ውስጥ ከሚያናድዳት ነገር ውስጥ የራሷ ጓደኛ የሆኑ ሴቶችን እንዳገባ ከበፊቱም አትፈልግም አለ ማለት ነው። እና ይቺ ደግሞ የገዛ ጓደኛዋ አብረው በልተው ጠጥተው አብረው ብዙ ነገር ያሳለፉ የሚተዋወቁ ጓደኛሞች ናቸውና ለዛ መሰለኝ እንደው እንዲህ ብለሽ ነው እንደው ያንን ሁሉ ነገር አብረን አሳልፈን አብረን ብዙ ጊዜዎችን አሳልፈን እንዴት ነው የኔን ባል አንቺ አግብተሽ መኖር ትችያለሽ? ይቻላል እንዴ ምናምን እያለች ጥያቄ ስታቀርብ የነበረው ማለት ነው። እስኪ ቪዲዮ እያየን ውዶቼ።
ግን እውነት ሙኒራ በቃ በጣም ነው ያዘንኩት። ምክንያቱም ከአንቺን አልጠበቅኩም ነበረ። ግን ለማንኛውም በቃ ያው እኔም ስለማልመጣ አቶ ሰይድም እንኳን ደስ ያለክ። እንደውም በዚህ አጋጣሚ ልታመሰግንኝ በሁለተኛ ቪዲዮ ላይ የሰርጋችሁ ቀንም ሆነ እንግዲህ ኒካም አልጠብቅም ብላለች። ሰርግም አድርጉ፣ ኒካም አድርጉ፣ ሽምግልናም አድርጉ፣ ሁለተኛ ስትመጣ እንደምታመሰግነኝ በጣም እርግጠኛ ነኝ። የምስጋና ቪዲዮ መስራት አለብን። ምክንያቱም እኔ ባላገኛት ኖሮ ላታገባት ትችላለክ።
ስለዚህ እኔ ስላገኘኋት ነው አሁን እንግዲህ በእልክ እልክ ምላጭ ያስወጣል የሚባለውን ተረት እዛ ልታገባክ የተስማማችው። ስለዚህ እኔን ማመስገን አለብህ ማለት ነው። እንግዲህ በተረፈ መልካም ሰርግ።
ግን እኮ ውድ ቤተሰቦቼ መጀመሪያ ይዟት ሲመጣ ያዘጋጀኋት ሴት ይቺ ናት ብሎ ሊጋቡ እንደሆነ አውርተው ነው ቪዲዮ የለቀቁልን ማለት ነው። ከዛ ሱመያ ስታገኝ አይሆንሽም አለቻት። አይሆንሽም ስትላት ሀሳቧን ቀየረች። በቃ እኔ ሰይድ አላገባም አንቺና እና ንግስቷ አይሆንሽም፣ አይሆንሽም፣ ይጎዳሻል፣ እኔ ደግሞ ስለምወድሽ አንቺ እንድትጎጂ አልፈልግም ስትላት ሀሳብ ቀየረች። ያየነውን ነው ማለት ቪዲዮ ያየነውን እና ከዛ በቃ እንደውም እኔ በእጅሽ በልቻለሁና በቃ አብረን በልተን ብዙ ነገር አሳልፈን በእጅሽ በልቼ በቃ አላደርገውም፣ አንቺ ብቻ ለሰይድ ልጆቹን አገናኙ፣ ልጆቹን ይይ፣ አንቺ ወደ ሰይድ ተመለሽ ስትል ነበር ማለት ነው። ከዛ መጣሁ ብላት ስትመለስ ጥላት ሄዳት ስታገኝ ምን አይነት ቪዲዮ ለቀቁ? በቃ አግባኝ፣ ትላንትና በቃ እንድታገባኝ እፈልጋለሁ፣ ሱመያ አምጥታ ልጆቹን ላንተ ካላሳየች እኔ በቃ ተጋብተን ለመኖር ዝግጁ ነኝ፣ ሰርግም አልፈልግም፣ ኒካ አርግልኝና ገብቼ መኖር እፈልጋለሁ ያለችው በመጨረሻ ነው። ይህን ያልኩት ምንድን ነው፣ እኔ ባላገኛት አታገባህም ነበር ስላለች ነው ንግስቷ። አልሙሄም ንግስት ሱመያ አንቺ አልፈልግም በቃ አልፈልግም ብለሽ ከሆነ ቁርጥ ብለሽ የራስሽን ህይወት መኖር ነው የሚጠቅምሽ። ካለዛ እሱ ሲያገባ ለምን አገባ ብለሽ እሱን የምትመለከች ከሆነ፣ በቃ ስለ እሱ የምታስቢ ከሆነ፣ እሱን የምትከታተይ ከሆነ በጣም ትጎጃለሽ። እንደ አንድ እህት ነው የምነግርሽ፣ አንዲት ሴት ነው የምናገረው። እና ከተውሽ በቃ ትተሽዋል አይደለ? የተውሽውን ነገር ትውት አድርገሽ በቃ እነሱ ቢያነሱም ባያነሱም በራስሽ ስራ ጸዳ ፈካ ብለሽ ጥሩ ጥሩ ነገሮችን ይዘሽ ነይ፣ ቆርጠሽ ከሆነ ማለት ነው። ካልሆነ ደግሞ ተገናኝተሽ የሆነ ባየውና በቃ ለመጨረሻ ጊዜ ልየው የምትይ ከሆነ መገናኘት ነው። አለዛ ግን በእንደዚህ አይነት መንገድ በጣም ደስ አይልም። አንቺ ነሽ የምትጎጂው ሱመያ ማለት ነው። አንቺ ነሽ የምትጎጂው። ነን ለመናገር ማንም አይደለም የሚጎዳው። እኔ የምለው እሱ በቃ ሱመያ ናት የምትጎዳው የምትከታተል ከሆነ። ከአሁን በኋላ እሷ ናት እየተከተለችኝ ያለችው እያለ ነው። በቃ እሱ እየፈለገ አይደለም። በቃ አድቦ ተቀምጧል ማለት ነው። እና የኔ ውድ ንግስቷ ለራስሽ ኑሪ፣ ራስሽን ጠብቂ። በቃ አታሰላስሊ። በቃ የማይሆን ከሆነ መቁረጥ ነው። አልፈልግም ካለ አንድ ሰው በቃ ቆርጦ መኖር ነው እንጂ በቃ ሁልጊዜ በዛ ያን ሰው በማሰብ አእምሮን እስረኛ አድርጎ መኖር አያስፈልግም። ከተው መተው ነው ለማለት ፈልጌ ነው ውዶቼ። እስኪ እናንተ ምን ትላላችሁ?
መልካም ጋብቻ ብያለሁኝ። አንተም እንደ ተርጓሚ ሆነክ እያስፈራራክ ሁላ ነበረ ማለት እንደዛ ነው የሚመስለው። እሷ እንደውም እየሳቀች ምናምን ነበር ስታወራ የነበረው። አንተ ግን በጣም በባዶ እግሯ ሁና እያለቀሰች ምስኪን ምናምን ምናምን። በፊት ሮዛን አገኘቻት፣ አሁን ግን ሙኒራን ስላገኘቻት ምናምን ያው የምትወዳት ልጅ እሷ ነበረች ማለት ነው። አዘጋጅቻለሁ የራሴን ሰው ምናምን እያልክ ስታወራ የነበረው። ለማንኛውም ምን አይመለከተኝም። ሮዛንም አገባ ቤዛንም ቤዛ ያው አላቃት አታውቅም። ይችኛዋ ሙኒራ ደግሞ ደግ ስለሆነች እንዳትጎዳት ነው፣ ምስኪን ስለሆነች እንዳትጎዳት ብዬ ነው፣ ለሌላ ነገር አይደለም። እንደኔ የዋህ ናት፣ ለዛ እንዳትጎዳ ነው እንጂ እኔ ለሌላ ነገር አይደለም። ለማንኛውም ማንኛቸውንም ቤዛም ደግሳ ገባችክ፣ ለሙኒራም ደግሳ ገባህ። እሱ የኔ ጉዳይ አይደለም፣ አይመለከተኝም። እንግዲህ በተረፈ እኔ ሌላ የምለው ነገር የለም። ሙኒራ ደግሞ መንጣቴ ካስከፋሽ እንደዚህ በጣም ይቅርታ ይቅርታ ጠይቃለሁ ማለት ነው። አንቺ እንድትናደጅብኝ ምናምን አልፈልግም፣ እንድትከፊብኝም አልፈልግም። ስለዚህ በተረፈ እንግዲህ ቪዲዮ ይደርሳችኋል ብዬ ተስፋ አድርጋለሁኝ።
መብራቱን አጠፉት እንደምትስጠፋ።
እና ውዶቼ እናንተ ምን ትላላችሁ? እስኪ ለውዷ ሱመያ ምን አይነት ሀሳብ ታስተላልፋላችሁ? ማለት እኔ አሁን በቃ እንደተናደደች ነው የገባኝ። ማለቴ በቃ የገዛ ጓደኛዬ እንዴት እንደዚህ ታደርጋለች? አብረን በልተን ጠጥተን አብረን ኖረን እንዴት ይሄ ታደርጋለች ነው እያለች ያለችው። እና ማብሰልሰል በጣም ነው የሚጎዳሽ እና ራስሽን ሆነሽ ኑሪ ነው ማለት ፈልገው። እናንተ ሀሳብ አስተያየት ካላችሁ comment አስቀምጡ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።